Не, выхода не видно, но летит где-то над нами.
Protests against the military coup raged for a seventh month. Tear gas filled the streets in the capital Khartoum as demonstrators marched amid a heavy
К сожалению, открылось новое направление, как у нас принято говорить.
ሰላም ጤና ይስጥልን የቻናላችን ቤተሰቦች፣ ሰላም ለእናንተ ይሁን። በዓለም አቀፍ ጉዳዮች ላይ ትኩረቷን ያደረገችው ቻናላችን ዘወትር ትልቅ መነጋገሪያ ሆነው የዋሉትን የዓለም አቀፉን ክስተቶች ወደ እናንተ ለማድረስ ጥረቷን ቀጥላለች። ለቻናላችን አዲስ ከሆናችሁ subscribe፣ share እና like በማድረግ ቤተሰብ ትሆኑ ዘንድ በራችን ክፍት ነው። የዓለም አቀፉ ሁኔታ በተለይም በሀያላኑ መካከል ያለው አለመግባባት እየከረረ፣ ከመቼውም ጊዜ በበለጠ ውጥረቱና ስጋቱ እየጨመረ፣ የዓለም የፍጆታ ዕቃዎች ዋጋ እየናረ፣ አጠቃላይ ገጽታው መልኩን እየቀየረ የአስፈሪው የኒውክሌር ጦርነት አይቀሬነት እውን በመሆን ላይ ነው። በእንቅርት ላይ ጆሮ ደግፍ እንዲሉ የዩክሬን መከራ ከቀን ወደ ቀን እየባሰ፣ ምዕራባውያኑም ነገሮችን ለማርገብ ከመጣር ይልቅ በመጠነ ሰፊ ወታደራዊ እገዛዎቻቸው እጃቸውን በማስረዘም ግጭቱ መቋጫ እንዳያገኝ ታላቅ ተጽዕኖ በማሳረፍ ላይ ናቸው። ይህም አልበቃ ብሎ ነገሮች ሁሉ መልካቸውን በመቀየር ግጭቱ ቀጠናዊ ሆኖ እየሰፋ ብዙሃኑን እያዳረሰ ይገኛል። ከዚህም በተጨማሪ ትናንት ማምሻውን ሶስት ዋና ዋና ክስተቶች በእንግዳ መልኩ ተከስተዋል። ይህም የቤላሩስ ጉዳይ አንዱ ሲሆን ፕሬዚዳንት ሉካሼንኮ ወታደራዊ የክብር ልብሳቸውን እንደለበሱ ከባለስልጣናቶቻቸው ጋር በመሆን በቲቪ መስኮት ብቅ ብለው የጦር ኃይላቸውን በደቡባዊ ምዕራብ በኩል አሰፍስፎ በድንበር ላይ ወከባ በመፍጠር ላይ ባሉት የኔቶና የዩክሬን ኃይሎች ላይ ወታደራዊ እርምጃ እንዲወሰድ ትዕዛዝ ሰጥተዋል። በመቀጠል ደግሞ እኛ ማለት የተናገርነውን የምናደርግ ነን ያሉት የቤጂንግ ድራጎኖች የአሜሪካ የጦር ሰፈርን ጨምሮ በታይዋን ሰማይ ላይ እንዳሻቸው ሲፈነጩበት ውለው አድረዋል። ይህ በእንዲህ እንዳለ ግጭት ጠንሳሿና ጦርነት ደጋሿ የባይደን አሜሪካ አውሮፕላን ተሸካሚዎቹን ጨምሮ ፍሪጌት የተባሉ ወታደራዊ መርከቦቿን በስፍራው ለማሰማራትና በቀጥታ ከቻይና ጋር ወደ ግጭት ለመግባት ተንቀሳቅሳለች። ሌላው ደግሞ ይህንኑ ጉዳይ አስመልክቶ የአሜሪካ የውጭ ጉዳይ ኃላፊ ብሊንከን በጆርጅ ዋሽንግተን ዩኒቨርሲቲ በነበራቸው ቆይታ 45 ደቂቃ በፈጀው ንግግራቸው ከቻይና ጋር ወደ ከፋ ጦርነት የሚያስገባ ዛቻቸውን ሲደነፉ አምሽተዋል። ወዲህ ደግሞ የሩሲያ ድቦች የሚባሉት የኒውክለር ተሸካሚ አውሮፕላኖች አጀብ በሚያስብል ሁኔታ group ፈጥረው የፖላንድን ድንበር ሲያስጨንቁት አድረዋል። የሩሲያው ጦር ዋና ሾይጉ እስከዛሬ ከነበሩት የዘመቻ አይነቶች በተለየ መልኩ ፖሳይደን የተባሉትን የባህር ጠላቂ የኒውክለር ድሮኖቻቸውን ጨምሮ ሁሉም የባህር ሰርጓጆችና ልዩ የባህር ኮማንድ ያሏቸውን ከጥቁር ባህር እስከ ፓሲፊክ አለፍ ብሎም በባልቲክ ቀጠናና በኖርዌይ ባህር ላይ ቦታቸውን ይዘው በተጠንቀቅ ሆነው ትዕዛዝ እንዲጠባበቁ ትዕዛዝ ሰጥተዋል። በአጠቃላይ የምዕራባውያኑ ህልውና በሩሲያና ቻይና መዳፍ ላይ የገባ ይመስላል። በቅርቡ ሰሜን ኮሪያ ወደ ጉዳዩ የምትገባ መሆኑን የሚያመላክቱ ድርጊቶች ተስተውለዋል። ፓኪስታን፣ አርሜኒያ፣ እስራኤል፣ ጎረቤት ሱዳንን ጨምሮ ሰላም አላደሩም። ከሞላ ጎደል ዓለማችን ሙሉ ሰላሟ ሊናጋ በቋፍ ላይ ትገኛለች። እነዚህን ጨምሮ በሌሎች ዝርዝር ጉዳዮች ላይ ቻናላችን የሚኖራትን መሰናዶ ሰብሰብ አድርገን በቀጣይ ወደ እናንተ ለማድረስ እንሞክራለን። ለዚያ መዳረሻ የሆነን ዘንድ በዝግጅት ክፍላችን ከተመረጡ የዜና ቻናሎች ያገኘናቸውን የጥቂቶቹን መሰናዶ በቀጣይ ጋብዘናል። ከእኛ ጋር ስለሚኖራችሁ የአብሮነት ቆይታ ከልብ እናመሰግናለን። መልካም ቆይታ።
የሩሲያ ጦር በጥቁር ባህር የምግብ እህል ወደ ተቀረው ዓለም እንዳይተላለፍ የዘጉትን የሩሲያ መርከቦች ወደ ባህሩ ከርስ እናወርዳቸዋለን ስትል አሜሪካ መዛቷንና መዘጋጀቷን ተከትሎ የሩሲያ ጦር እንደ ሻርክ በባህሩ ጥልቅ ከርስ ዘግጠው የሚያጠቁ ሁለት ግዙፍ የባህር ሰርጓጅ የጦር መርከቦቹን በጥቁር ባህር ውሃ ስማቸው ያልተገለጠ አውዳሚ የጦር መሳሪያዎችንና የክሩይዝ ሚሳይሎችን አጥምዶ ማሰለፉ ታውቋል። የዩክሬኑ ዋና የዜና ምንጭ ከርም ባሰራጨው ዘገባው የሩሲያዎቹ አስደናቂ የባህር ሰርጓጅ የጦር መርከቦች በሴባስቶፖል ደቡብ ቦይ የካሊበር ሚሳይሎቻቸውን እንደ ሳላ ቀንድ ቀስረው እያነጣጠሩ በባህሩ ጥልቅ ከርስ ገብተው አድፍጠዋል ነው ያለው። እነዚያን የካሊበር ሚሳይሎች በስድስት የቫርሻቫንካ ባህር ሰርጓጆች ላይ መጠመዳቸውም ነው የተነገረው። እነዚያ የሩሲያዎቹ የቫርሻቫያንካ የባህር ሰርጓጅ የጦር መርከቦች ታዲያ እነዚያን የካሊበር ሚሳይሎች ሲያሻቸው በጥልቁ የባህር ክፍል፣ ሲያስፈልግ ደግሞ በገጸ ምድር ላይ ያሉ ኢላማዎችን ድባቅ ለመምታት በልዩ ስልት የተረቀቁና የተሰሩ አስደናቂ የጦር መርከቦች ናቸው። የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ገና ያኔ በአውሮፓውያኑ አቆጣጠር በ2017 በሰጡት ማብራሪያ እነዚያ የካሊበር ሚሳይሎቻቸው በውሃ ጥልቅ ከርስ ከዘቀጡትና ካደፈጡት የባህር ሰርጓጅ የጦር መርከቦቻቸው ላይ ተነጣጥረው ከተተኮሱ ሚሳይሎቹ በ1400 ኪሎ ሜትር ርቀት ላይ የትኛውም ኢላማ የሚታየው የአመዱ ጢስ ነው ሲሉ ጣታቸውን ሽቅብ እያራገፉ ማሳየታቸው አይዘነጋም። በእርግጥም ዛሬ እነዚያ የሩሲያ የባህር ሰርጓጆቹ የጦር መርከቦች በጥቁር ባህር የውሃው ጥልቅ ስፍራ አድፍጠውና ያሞጠሞጠ የሚሳይሎቻቸው ላንቃ ሲታይ በወረቀት ላይ ያለ በምርጥ ሰዓሊ የተሳለ እንጂ በገሃዱ ዓለም የባህሩ እውነታ ያለ አይመስልም። የዩክሬን የመከላከያ ሚኒስቴር ዛሬ ባወጣው መግለጫ ሩሲያ በጥቁር ባህር እዟ ከባህር ሰርጓጅ የጦር መርከቦቿ ዩክሬንን ለማውደም ተዘጋጅታለች ነው ያለው። በዩክሬን የመከላከያ ሚኒስቴር የደህንነት መስሪያ ቤቱ ዋና ዳይሬክተር ቫዲም ስኪቪስኪ እንደገለጡት ሩሲያ ከምንጊዜውም በላይ በባህር ሰርጓጅ የጦር መርከቦቿ ባጠመደቻቸው የካሊበር ሚሳይሎቿ ዩክሬንን ለማውደም አልማ ቆማለች ነው ያሉት። ዩክሬን ከዓለም የጥራጥሬ እህል ላኪ ሀገራት አንዷና ዋናዋ ሀገር መሆኗ ይታወቃል። በተለይም የስንዴና የበቆሎ። ሩሲያ ታዲያ ያንን የዩክሬንን የጥራጥሬ ምርት በጥቁር ባህር የሚሆን በሜዲትራኒያን ባህር እንዳይጓጓዝ መዝጋቷና መከልከሏ ይታወቃል። ያ በመሆኑ ደግሞ በድፍን ዓለም የምግብ ዋጋ ንረትና ጨርሶ መታጣትን አስከትሏል ነው የሚባለው። እናም ረሃብ በዚያ ላይ አሜሪካ ከብዙዎች ጋር ተመሳጥራ ያበጀች መስሏትና ጮቤ ያስረገጣትን የሩሲያ ማዕቀብ ዓለም አቀፋዊ የምግብ እጥረትን አስከትሏል። እንደዚህ እንደ ዛሬው ሳይሆን ዩክሬን በሩሲያ ሳትወረር በመላው ዓለም የ800 ሚሊዮን ሕዝብ ለምግብ እጥረት መዳረግ ሲነገር እንደነበረም አይዘነጋም። ይህ የተባበሩት መንግስታት ድርጅት ዛሬ በሰጠው ማብራሪያ በድፍን ዓለም ለተከሰተው የምግብ ዋጋ ንረትና ጨርሶ መታጣት የዩክሬንን የጥራጥሬ ምርት በባህር እንዲጓጓዙና ለሰፊው ዓለም ገበያ እንዲቀርቡ ከማድረግና የሩሲያን የማዳበሪያ ምርት በተለመደው መሰረት ያላንዳች ክልከላና ገደብ መልቀቅ ካልሆነ በተቀር ሌላና ምንም አማራጭ የለም ነው ያለው በዋና ጸሐፊው አንቶኒዮ ጉቴሬዝ አንደበት። ይሄ ግልጥ የሆነ የጉቴሬዝ ማብራሪያ ታዲያ የዓለምን ወቅታዊና ዘግናኝ የምግብ እጥረትና የዋጋ ንረት አመላካች መሆኑም ተነግሮለታል። ይህ ቡድን ሰባት አባል ሀገራት መሪዎች በቅርቡ ባካሄዱት ውይይታቸውም በሩሲያ ላይ ከተጣለው ማዕቀብ በላይ ሩሲያ ብቻዋን ምናልባትም ከቤላሩስ ጋር መክራ የወሰደችው እርምጃ መላውን ዓለም ለረሃብ ዳርጎታል ማለታቸውም ታውቋል። ይሁንና ግን ከሩሲያ ጋር እልህ የገቡት እነዚያ ዲታዎቹ ሀገራት ዓለም ብትራብ እነርሱን አይብረድ አይቀዝቅዛቸው እንጂ ምንተዳቸው ለአፋጣኝ መፍትሄ ፍለጋ ሲተጉ አይታዩም። የዓለም ባንክ ፕሬዚደንት ዴቪድ ማልፓንም በበኩላቸው የምግብ እህል አቅርቦቱ በገጠመው ከባድ መሰናክል እጅግ አደገኛ የሆነ ጥፋት በሰው ልጆች ላይ ሊከሰት ይችላል ነው ያሉት። በዓለም ላይ ሁለተኛ ደረጃ ላይ የምትገኘዋ የስንዴ አምራቿ ህንድ በገጠማት ከመጠን ያለፈው የድርቅ አደጋ ወደ ውጭ የምትልከውን ምርት ጨርሶ ማቆሟ ሌላውና ለዓለም የምግብ እጥረት ከባድ አደጋን የጋረጠ ሆኗል። ህንድ ለደቡብ እስያ ሀገራት እንደ ስሪላንካ፣ ኢንዶኔዥያ፣ የመን፣ ኔፓል፣ ማሌዥያ፣ ፊሊፒንስና ባንግላዴሽ 7 ሚሊዮን ሜትሪክ ቶን ስንዴ የምትልክ ሀገር ስትሆን ከዚህ በኋላ ግን ያ የማይታሰብ ሆኗል ነው የተባለው። ይህ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ ያሉት ሀሳብ ገዢ ሆኖ የዩክሬን የጥራጥሬ ምርትና የሩሲያና የቤላሩስ የማዳበሪያ ምርት በነጻነት ለዓለም ካልቀረበ በተቀር ዓለም በረሃብ አለንጋ አስከፊ ግርፋት መለብለቧ የማይቀር ሆኖ ይነገራል። አሁን በወቅታዊነት ሩሲያ ዋናውን የጥቁር ባህር መተላለፊያ መዝጋቷ ለምግብ እጥረቱም ይሁን ለረሃቡ በምክንያትነት ሲነሳ፣ ለዚህ መፍትሄ ደግሞ ማዕቀቡን ከሩሲያና ከቤላሩስ ላይ ሙሉ በሙሉ ማንሳት መሆኑን ይህ መንግስታቱ ድርጅት ዋና ጸሐፊ ከቀናት በፊት ጀምሮ በግልጥ ማወትወት ይዘዋል። በቅርቡ የዩክሬኑ የሀገር ውስጥ ጉዳይ ሚኒስቴር አማካሪው አንቶን ጌራስቼንኮ በሰጡት ማብራሪያ አሜሪካ በጥቁር ባህር ያለውን የሩሲያን የባህር እዝ ፈጽሞ ካላወደመችው ችግሩ አይፈታም ማለታቸው አይዘነጋም። ለዚህ የሩሲያ የጥቁር ባህርን መተላለፊያ ወደብ መዝጋት ታዲያ አሜሪካ እጅግ ከባድ የተባሉትን የጸረ መርከብ ሃርፑንና የባህር ኢላማዎችን የሚያወድሙ ሚሳይሎቿን በተለይም ከ250 እስከ 300 ኪሎ ሜትር ርቀት ላይ ያሉትን ለማውደም የሚያስችሉ በርካታ አይነት የጦር መሳሪያዎችን አሜሪካ ለዩክሬን መላኳም ይታወቃል። ከዚያ የምስራቅ አውሮፓ ባልካን ቀጠና ወደ ተቀረው የዓለም ክፍል የሚሄዱ ግዙፍ የጭነት መርከቦች የሚተላለፉበት ሰፊው የሴባስቶፖል ወደብ እንደ አውሮፓውያኑ አቆጣጠር በ2014 በሩሲያ በኃይል መያዙ ሲነገር ስፍራው በክሬሚያ የውሃ ወሽመጥ የሚገኝ መሆኑም ይታወቃል። ይህ የሴባስቶፖል ወደብ በጥቁር ባህር ከሚገኙ ወደቦች ዋናው ሲሆን አሁን ግን የሩሲያ የክሩዝ ሚሳይሎች የታጠቁ የጦር መርከቦች በዚያ የጥቁር ባህር ከርስና ገጽ ከባህሩ ፍጥረታት መሳ ለመሳ ሆነው ተገጥግጠውበታል። በስተደቡብ ዩክሬን የምትገኘዋ የኦዴሳ ወደብን ብትሆን ወደ ሰሜን አቅጣጫ ለሚደረጉ ማናቸውም እንቅስቃሴዎች ተመራጯ መሆኗ ሲነገር፣ ዛሬ ላይ ግን በዚያ የሚታቀዱ ጉዞዎች ምርቅና ፍትፍት የሚባለውን ሆነዋል። በሩሲያና በዩክሬን መካከል 14ተኛ ሳምንቱን በያዘው ከባድ ጦርነት የሩሲያ ኃይሎች ዋና ከተማዋን ኪየቭን መያዝ እንደተሳናቸው ሲነገር፣ የሩሲያ ጦር ግንባሩን ወደ ምስራቅና ደቡባዊ ዩክሬን ግዛቶች አዙሮ የእሳት አውሎ ነፋስ ማራገብ ይዟል። ያ ደግሞ የጥቁር ባህርን ያጠቃልላል። የዩክሬን የመከላከያ ሚኒስቴር ዛሬ ረፋድ ላይ ባወጣው መግለጫው የሩሲያ ግዙፍ የባህር ሰርጓጅ የጦር መርከቦች በጥቁር ባህር ጥልቁ ክፍል ሸምቀው አንዳች የውጭ ኃይሎች ጥቃት እየቃኙ ዩክሬንን አመድ ሊያደርጓት መሆኑን አስታውቋል። የዩክሬኑ የመከላከያ ሚኒስትር አፈቀላጤ ኦሌክሳንደር ሞቱዚያንኪ እንደተናገሩት ሁለቱ ግዙፍ የሩሲያ የባህር ሰርጓጅ የጦር መርከቦች 16 3 M 54 ካሊበር ሚሳይሎችን አነጣጥረው የእሳት ማዕበላቸውን ሊተፉት የሚለወጠውን አየር እያነፈነፉ ነው ሲሉ ፍርሃቱ እንደነገሰባቸው ገልጠዋል። ዛሬ በወጣ መረጃ ዩክሬን በባህር የምትልከውን ንግዷን ቢሉ የምታስገባውን ቅንጣት ፍንካች ድርሽ እንዳይሉ እሳት ለብሰው እሳት ጎርሰው ዘግተው ያደፈጡ የሩሲያ 20 እጅግ ግዙፍ መርከቦች እንዳሉ ተናግረዋል። የቤላሩሱ ፕሬዚደንት አሌክሳንደር ሉካሼንኮ ለዩክሬን ምዕራባውያኑ የሚያቀርቡት የጦር መሳሪያ የማይቆም ከሆነ ጦርነቱ ሶስተኛው የዓለም ጦርነት መክፈቻ ይሆናል ማለታቸው ርቆ ያለፈ ሳይሆን ትናንት የተሰማ ዜና ነው።
ዩክሬንን ለሁለት በሚከፍለው ዲኒፕሮ ወንዝ ደቡባዊ ክፍል የምትገኝ ከተማ ናት ዛፖሬዥያ። የሩሲያም ቀጣይ የትኩረት አቅጣጫዎች መካከል አንዷ ነች። በተከታታይ ጥቃቶችም ደርሰውባታል። ሩሲያም በዩክሬን ደቡባዊን ክፍል አብዛኛውን ቦታ ተቆጣጥራለች። ኬርሰንና ኤነርሁዳር በሞስኮ እጅ ናቸው። በዲኒፕሮ ወንዝ ዳር የምትገኘው ኤነርሁዳር ለዛፖሬዥያም በቅርብ ርቀት የምትገኝ ከተማ ነች። በዘመቻው መጀመሪያ የሞስኮ ጦር ኢላማ ከነበሩት መካከል ግዙፉ የዛፖሬዥያ የኒውክሌር ማብላያ ጣቢያ ይገኝበታል። ለመያዝም ተሳክቶለታል። ሩሲያም ወደ ከተማዋ የምታደርገው እንቅስቃሴ ገታ አድርጋ ነበር። ከሳምንታት በፊት የከተማዋ ነዋሪዎች በሩቅ የሚሰሙት የጦር ወሬ አሁን ደጃቸው መጥቷል። ዘጋርዲያን ከወር በፊት የነበረውን የከተማዋ ሁኔታ የሚያስገርም ይለዋል። በምስራቅ ዶኔስክና ሉሃንስክ፣ በደቡብ ማሪዮፖል፣ ከከተማዋ ደቡብ ምዕራብ ደግሞ ኦዴሳ ጭንቅ ውስጥ ሳሉ ዘወትራዊው ኑሮ የሚካሄድባት በዩክሬን ወታደሮች እጅ ያለች ብቸኛ የሀገሪቱ ደቡብ ምስራቅ ታላቅ ከተማ ነች። በምስራቅ ከዶንባስ በደቡብ ከአዞፍ ወንዝ የሚዋሰነው የዛፖሬዥያ ግዛት 70 በመቶውን ሞስኮ ይዛም ዛፖሬዥያ ከተማን ትኩረት አድርጋለች። ይህ ስፍራም ከዩክሬን ዋና ዋና የመጓጓዣ ማዕከላት ወይም የትራንስፖርት መተላለፊያዎች አንዱ ነው። በተለይ ለባቡር ተጠቃሚዎች። በምስራቅ ዩክሬን በዶንባስ ያሉ የኪየቭ ወታደሮች ሲያፈገፍጉ ከሚጠቀሙባቸው መስመሮች አንዱም ወደ ዶንባስም ለመጓዝ ሌላ አማራጭ ነው። ከሩሲያም የሚነሳው የዲኒፕሮ ወንዝ ቤላሩስና ዩክሬንን እያቆራረጠ ከሚያልፍባቸው ከተሞች አንዷ ዛፖሬዥያ ነች። የውሃ ላይ ትራንስፖርት ይካሄድባታል። የኢንዱስትሪ ማዕከልም ነች። በርካታም ታላላቅ ፋብሪካዎች ይገኙባታል። ብረትናም ለአውሮፕላንና ሄሊኮፕተሮች ሞተሮች የሚሰሩባቸው ፋብሪካዎች በዛፖሬዥያ አሉ። ሩሲያም በሚሳኤል አደባይቸዋለሁ ያለችው አንዱ እንዲህ ያለ ስፍራ ነው። ሌላው የሞስኮ ክንድ ያረፈበት ስፍራ ራዳር ማምረቻ ነው። የዩክሬንን የውጊያ አቅም ማዳከም ሩሲያ የምትከተለው የውጊያ ስልት መሆኑን ደጋግማ ተናግራለች። በታጠቁ ኃይሎች በተሞሉ ጥልቅና ረጃጅም ምሽጎች የተከበበች ከተማ ነች። የጠባቂዎቿም ብዛት የወሳኝነቷን መጠን ይናገራል። የዩክሬን ጦር የሩሲያ ወታደሮች ወደ ከተማዋ ቢቃረቡም ዛፖሬዥያን እንደሚከላከል በእርግጠኝነት ይናገራል። በምስራቅ ዩክሬን ሩሲያም ሴቬሮ ዶኔስክ ከተማን ለመክበብ ጥረት እያደረገች ነው። በማሪዮፖል ባሸነፈችበት መንገድ ሩሲያም ሉሃንስክን ከሌላው የዩክሬን ክፍል እንደነጠለችም መረጃዎች እየወጡ ነው። ምንም እንኳ ዩክሬን ብታጣጥለውም የሉሃንስክ አስተዳደር ኃላፊ ሰርሂ ሃይዳይ ሉሃንስክ አልተቆረጠችም ብሏል። ቢቢሲ በከተማዋ ዙሪያ ውጊያ እንዳለ ዘግቧል። ከሴቬሮ ዶኔስክ ወደ ዛፖሬዥያ መስመር ላይ ወደምትገኘው ባህሙት የሚወስደው መንገድ በሩሲያ ጦር ከተያዘም ከተማዋ ሙሉ ለሙሉ በሞስኮ ጦር ከበባ ውስጥ ትገባለች ይላል ቢቢሲ። ሩሲያም ከሁለቱ የዶንባስ ግዛቶች አንዷ ሉሃንስክን ሙሉ በሙሉ ለመቆጣጠር ከጫፍ ደርሳለች። ሩሲያም በምስራቅ ዩክሬን የምታደርገው ዘመቻም ከሰብአዊ መብት ጋር በተያያዘ በምዕራቡ እየተተቸ ነው። ሩሲያም ወታደራዊ ጣቢያዎችን ነው እየመታው ያለው ስትል፣ ዩክሬን ደግሞ ነዋሪውም ኢላማ ተደርጓል ትላለች። ቮሎዲሚር ዜሌንስኪ በአንድ በኩል ምዕራቡ በሀገሬ ጉዳይ አንድ አቋም መያዝ ተስኖታል እያሉ እየወቀሱ፣ በሌላ በኩል በዶንባስ ያለውን ሁኔታ ለማስረዳት እየሞከሩ ነው። ተጨማሪ መሳሪያዎች ድጋፍ ይደረግልን፣ በተለይ የሩሲያን የአየር ጥቃት የምንከላከልበትን ብለዋል። ስለ ሰላምና ድርድር ቀጥታ ከቭላዲሚር ፑቲን ጋር ብቻ ነው የምደራደረው ያሉት ዜሌንስኪ ሩሲያም ዘመቻውን ከመጀመሯ በፊት ወደ ነበረችበት ትመለስ፣ ካልሆነ የዩክሬንን ግዛት አሳልፈን አንሰጥም፣ እስከ መጨረሻ እንፋለማለን ብለዋል። ሩሲያም ከ8 ዓመታት በፊት እንዳደረገችው በምስራቅና ደቡብ ዩክሬን ለማድረግ እርምጃዎችን ጀምራለች። በሁለቱ የዶንባስ ግዛቶች ዶኔስክና ሉሃንስክ ብቻ ሳይሆን በደቡብ ዩክሬን ዛፖሬዥያና ኬርሰን ግዛቶችም ሪፈረንደም እንዲካሄድ ትፈልጋለች። ትናንት የክሬምሊኑ አለቃ ቭላዲሚር ፑቲን በኬርሰንና ዛፖሬዥያም የሩሲያ ፌዴሬሽን ዜግነት ማግኛ ቀላል መንገድን ፈርመው አጽድቀዋል። በእነዚህ ግዛቶች የሚገኙ ዜጎች የሩሲያን ዜግነት ለማግኘት ከዚህ ቀደም ከሚጠይቀው መስፈርት ቀለል ባለ ሁኔታም ያገኛሉ። እንደ ሞስኮ ታይምስ ዘገባም በዩክሬን የሚደረገውን ዘመቻ የሚያግዝ የተባለ ውሳኔ የሩሲያ ፓርላማ ለማሳለፍ ፍላጎት አለው ተብሏል። በሩሲያ ጦር ለመጀመሪያ ጊዜ መሳተፍ የሚፈልጉ የሀገሪቱ ዜጎች በዕድሜ ከ18 እስከ 40 መሆን አለባቸው። ፓርላማው ከፍተኛ ጣራውን ከፍ ማድረግ ይፈልጋል። እንደ ሞስኮ ታይምስ ዘገባ።
አብራችሁ ለቆያችሁ የማያል ቻናል ቤተሰቦች ሰላም ለእናንተ ይሁን። ስለነበራችሁ የአብሮነት ቆይታ ከልብ እናመሰግናለን። በቀጣይ በምናዘጋጃቸው አዳዲስ መሰናዶዎችና የዓለም አቀፍ ክስተቶች ተመልሰን እስከምንገናኝ በሰላም ዋሉ። ጤና ይስጥልን።